በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለክሙ አኀውየ ወአኃትየ አበውየ ወእማትየ። ዮም ንትመሃር በልሳነ ግዕዝ በይነ 10ቱ መራሕያነ ኩሉ ልሳን። ባለፈው ትምህርታችን ስለ ግዕዝ ክፍል 3ን ተምረናል። ዛሬ ደግሞ ክፍል 4ን እንማራለን። ባቀረባችሁ ጥያቄ መሰረት እንደገና 10ሩ መራሕያንን እያንዳንዳቸውን በአረፍተ ነገር አስገብቼ አማርኛውንና ግዕዙን ለይቼ አስቀምጫለሁ፣ ደጋግማችሁ እንድታነቡት። ሌላው ሰላም ለክሙ አኀውየ ወአኃትየ አበውየ ወእማትየ። ዮም ንትመሃር በልሳነ ግዕዝ በይነ 10ቱ መራሕያነ ኩሉ ልሳን። እንግዲህ ለወደፊቱም በግዕዝ የተወሰኑ ቃላትን፣ ሰላምታ የመሳሰሉትን አስተላልፋለሁ። ይህ ማለት ወንድሞቼና እህቶቼ፣ አባቶቼና እናቶቼ ሰላም ለእናንተ ይሁን። ዛሬ የቋንቋዎች ሁሉ መሪ የሆኑትን መራሕያንን በግዕዝ ቋንቋ እንማራለን ማለት ነው። አንድ ጊዜ ደግምላችኋለሁ። ሰላም ለክሙ አኀውየ ወአኃትየ ማለት ወንድሞቼና እህቶቼ ሰላም ለእናንተ ይሁን። አበውየ ወእማትየ አባቶቼና እናቶቼ ሰላም ለእናንተ ይሁን። ዮም ዛሬ ማለት ነው። ንትመሃር በልሳነ ግዕዝ በግዕዝ ቋንቋ እንማራለን። ምን እንማራለን? በይነ 10ቱ መራሕያነ ኩሉ ልሳን የቋንቋ ሁሉ መመሪያ ስለሆኑት ስለ 10ሩ መራሕያን እንማራለን ማለት ነው። በተረፈ እንግዲህ ዋናው የዛሬው ክፍል 4 ትምህርታችን ከመራሕያን መካከል አንደኛ መደብን በነጠላና በብዙ ቁጥር ተምረናል። ዛሬ ደግሞ የምንማረው ሁለተኛ መደብን ነው። ሁለተኛ መደብ በአራት ይከፈላል። አንደኛ መደብ በሁለት የተከፈለ ነበር። ሁለተኛ መደብ ደግሞ በአራት ይከፈላል። ይኸውም አንተ፣ አንትሙ፣ አንቲ፣ አንትን የሚለው ነው። ይሄ ማለት ሰዎች በቅርብ ሲነጋገሩ አንተ፣ አንቺ፣ እናንተ እያሉ ሲነጋገሩ ሁለተኛ መደብ ይባላል። ተናጋሪውና ሰሚው ሁለት ስለሆኑ ማለት ነው። ስለዚህ በቀላሉ ሁልጊዜ በቅዳሴ ጊዜ የምትሰሙትን አንድ አረፍተ ነገር ወስጄ በዚያ ላይ እንማራለን። ይኸውም ተንስኡ ለጸሎት የሚለውን ነው። ለምሳሌ አንተ ለሚለው አንተ ተንስእ ለጸሎት ማለት ለጸሎት ተነሳ ማለት ነው። አንትሙ ተንስኡ ለጸሎት እናንተ ለጸሎት ተነሱ። አንቲ ተንስኢ ለጸሎት አንቺ ለጸሎት ተነሺ። አንትን ተንስአ ለጸሎት እናንተ ለጸሎት ተነሱ ለሴቶቹ ማለት ነው። ስለዚህ በግዕዝ ቋንቋ ባለቤቱ ባይጠቀስም የአረፍተ ነገሩ አንቀጹ ራሱ ማሰሪያ አንቀጹ ማንነቱን ይገልጣል ማለት ነው። ለምሳሌ ዲያቆኑ ለጸሎት ተነሱ ሲል እናንተ የሚለውን ቃል አይናገርም። ግን ፊት ለፊት ሆኖ ስለሚያነጋግራችሁ አንደኛ ለእናንተ ወይም ለእኛ እንደሚያነጋግረን እናውቃለን፣ አዋጅ እያወጀ ነው። ሁለተኛው ደግሞ ተነስ ሲባል በአማርኛ አንድ ሰው አንድ ወንድ መሆኑ አንቀጹ ይገልጸዋል ማለት ነው። ስለዚህ የቋንቋው ባህሪ ነው። በሌላ ቋንቋዎች ምናልባት subject ካልገባ በስተቀር verb ብቻ ማንነትን አይገልጥም። በአማርኛችንና በግዕዝ ግን ይገልጣል ማለት ነው። ስለዚህ ተንስኡ ለጸሎት ሲል እናንተ ለጸሎት ተነሱ ማለት ነው። ከአንዱ አረፍተ ነገር መካከል ለምሳሌ አንተ ተንስኡ ለጸሎት የሚለው ትእዛዝ ይባላል። ትእዛዝ አንቀጽ ይባላል። ይሄ ማለት ለጸሎት ተነሱ ሲባል ዲያቆኑ አዘዘን ማለት ነው። ስለዚህ ብዙ ጊዜ ሁለተኛ መደብ ትእዛዝ የሚተላለፍበት መደብ ነው።